ቀይ ባህርን የምናዋስንን የሚሉ ሀገራት የተለያዩ ተቋሞችን በማቋቋም በቀይ ባህር ደህንነት እና የኢኮኖሚ ልማት ዙሪያ ውይይቶችን ያደርጋሉ። እነዚህ ውይይቶች በስፋት ኢትዮጵያን ያገለሉና ኢትዮጵያ የቀይ ባህር ወሳኝ ኃይልና የቀይ ባህር ጉዳይ በግንባር ቀደምትነት የሚመለከታት ሀገር መሆኗን የማይቀበሉ ሀገራት ናቸው። ስለዚህ እንዲህ አይነቱ ኮንፈረንስ መሰረታዊ የሆነ ብሔራዊ ፋይዳው ኢትዮጵያ በቀይ ባህር ዙሪያ የምትገለል ሀገር አይደለችም።
ኢትዮጵያን ያገለሉ የቀይ ባህር ምክክሮች ተቀባይነት የሌላቸው መሆኑን የሚገልጸው የውጭ ጉዳይ ኢንስቲትዩት ሁለተኛው የቀይ ባህር ቀጠና ጂኦፖለቲካል ለውጥና የባህር ደህንነት ላይ ያተኮረ ውይይት የዚሁ ማምከኛ ስለመሆኑ ይገለጻል። የኢትዮጵያን የባህር በር ታሪካዊ ሕልውና ማስታወስ ተገቢ መሆኑን የሚያነሱት ዋና ዳይሬክተሩ ጃፋር በድሩ የአሁኑ ትውልድም ይህንኑን ለማስቀጠል ከፍተኛ ፍላጎት እንዳለው አንስተዋል። የባህር ላይ ፍላጎቶችና ስጋቶች በኢትዮጵያ ደህንነት ላይ ቀጥታ ተጽዕኖ እንዳላቸውና በሀገሪቱ ውስጥ የሚገጥሙ ጉዳዮችን በተመሳሳይ በከባቢው ላይ ተጽዕኖ ያለው መሆኑን አንስተዋል።
በተለያዩ ታሪካዊ ትውልዳዊ ስህተቶች ምክንያት ከቀይ ባህር ብትገለል ላለፉት 30 ዓመታት ክቡር ጠቅላይ ሚኒስትራችን ታሪካዊ ስብራት ባሉት ሂደት ብትገለልም ኢትዮጵያ ከቀይ ባህር ጋር ታሪካዊ የሆነ ቁርኝት ያላት ሀገር ነች። መሰረታዊ ሕልውናዋ፣ ታሪኳ፣ ተጋድሏ፣ ታላቅነቷ የተመሰረተው በቀይ ባህር ዙሪያ ላይ ነው። ከዚህ ኢትዮጵያን የማግለል ሂደት አንድም በውስጥ በምንሰራቸው አርቆ ያለማስተዋል ችግሮች ነው። ሁለትም በዙሪያችን እና ከኛም ራቅ ባለ ቦታ ያሉ ታሪካዊ ጠላቶቻችን ኢትዮጵያን ከቀይ ባህር የማግለል የረጅም ጊዜ ሴራ አካል ስለሆነ ነው።
በተጨማሪም የኢትዮጵያ መንግስት ከሶማሌላንድ ሪፐብሊክ ጋር የተፈራረመው የመግባቢያ ስምምነትም በቀጠናው ላይ የሚታዩ ፍላጎቶች በይበልጥ ለማጥራት እንደሚያግዝም ተመላክቷል። በቀይ ባህር ቀጠና የሚስተዋል የሰላምና ደህንነት ስጋት በመርከብ አገልግሎት ላይ የሚያሳድረው ተጽዕኖና በፍትሐዊነት የወደብ አጠቃቀም የዓለም አቀፍ ልምድና ተሞክሮን የሚዳስሱም የውይይት መነሻ ጽሁፎች ቀርበው ምክክር ተካሂዶባቸዋል።
The Red Sea, as we all agree, is one of the most strategic waterways.
በቀይ ባህር ጉዳይ ሁላችንም በጋራ የምንስማማው አካባቢው ወሳኝ የውሃ መስመር ነው። በዓለም አቀፍ የንግድ እንቅስቃሴ ልውውጥ ውስጥም ከ12 እስከ 15% ዝውውር ይደረግበታል። የገንዘብ ልውውጡን ስንመለከት 1 ትሪሊየን ዶላር ገደማ ነው። ይህ በመሆኑ ነው ቀጠናውም ሆነ አካባቢው በብዙዎች ዓይን ስር እንዲገባ የሚያደርገው። በመሆኑም በከፍተኛ ባለሙያዎች ደረጃ የሚደረገው የቀይ